ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የሳቱ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በደቡብ ወሎ ዞን መሀል ሳይንት ወረዳ ትናንትና ጀምሮ በአራት አቅጣጫ የተጀመረው ትንቅንቅ ዛሬም እንደቀጠለ ነው። በመሆኑም በፋኖ ይታገሱ አርጋው የሚመራው አትሮንስ ብርጌድና በፋኖ ደሳለው ስጦት የሚመራው ታቦር ተራራ ብርጌድ በጥምረት በመሀል ሳይንት ወረዳ ያገዛዙን ሰራዊት ጥምር ጦር አንገት ለአንገት ተናንቀው ይገኛሉ። በዚህም አውደ ውጊያ ላይ በአገዛዙ ጥምር ጦር ላይ ከፍተኛ ኪሳራ ደርሶበታል። ትናንትና ዕለት በተደረገው ውጊያ ላይ ባገኘነው መረጃ መሰረት ከ11 በላይ ሞትና ቁስለኛ መደረጉን የመረጃ ምንጮች አሳውቀዋል። በዚህም የተበሳጨው ሰራዊቱ ከቤተ ክርስቲያን አስቀድሳ ስትመለስ ለፋኖ ምግብ አብልተሻል፣ አጠጥተሻል በማለት አንድ ምስኪን እናትን በአሰቃቂ ሁኔታ ወጅድ 036 ቀበሌ ላይ ረሽኗታል። ከዚህ በተጨማሪ በዛሬው ዕለት ከመካነ ሰላም ተነስቶ ወደ ባሊ ቀጠና የገባው የብልጽግናው ኃይል ቦረና ሳይንት ብሔራዊ ፓርክ በተለምዶ ደንቆሮ ወንዝን አቋርጦ በመሻገር በመሀል ሳይንት ወረዳ ለገባው ሰራዊት ሽፋን ለመስጠትና ከበባ ለማድረግ የሞከረው ሰራዊቱ በጠዋቱ እንደደረሰ ሁለት ሙት መደረጉንና ተጨማሪ ቁስለኛም እንዳለው ተገልጿል። ውጊያው አሁንም እንደቀጠለ ነው ሲሉ የመረጃ ምንጮቻችን አክለው ገልጸዋል። ተከታዩ መረጃችን ስንሸጋገር የአማራ ፋኖ በጎጃም መግለጫ ወጥቷል። በዚህ መግለጫ ላይም ለአንድ ዓመት ያክል በጽናት የተመከተውና ፍርክስክሱ የወጣው የብልጽግና ሰራዊት የአማራ ሕዝብን የማጥፋት የዘወትር ተግባሩን አጠናክሮ ቀጥሎበታል። በአውደ ውጊያ ሲመታ እናቶችን፣ አዛውንቶችንና ህጻናትን ጨምሮ በንጹሐን ላይ የበቀል እርምጃ የሚወስደውና የከተማ ህዝብን እንደ ሰብአዊ ጋሻ በመጠቀም ኃላፊነት የማይሰማው መሆኑን በተግባር ያረጋገጠው የወራሪ ሰራዊት አገርን ቀብድ አስይዘው በፈረሙት ውል ያገኙትን ዶላር የተማመኑ ጌቶቹ የሰጡትን አዲስ ስምሪት ለመተግበር እየተንደፋደፈ ነው። ይህም ስርዓቱ ባሉባልታ ማሽኖቹ በሚረጨው መርዛማ ፕሮፓጋንዳ የፋኖ ሰራዊትና አመራሩ እየተከፋፈለ ነው፣ እርስ በርሱ እየተታኮሰ ነው የሚለውን የማደናገሪያ አጀንዳ ለወራሪ ሰራዊቱ በማሰራጨት የሰራዊቱን ሞራል ከፍ ለማድረግ እየሞከረ ይገኛል። አንድ በኩል የሰላም ማላ እየደረደረ የሰላም ኃይል መስሎ ለመታየት ጥረት ሲያደርግ፣ በሌላ በኩል ደግሞ በድርድርና በስጦታ እንዲሁም ከአማራ ሕዝብ ጠላቶች በሚያገኘው የመሳሪያና የሙያ ድጋፍ በመታገዝ በመከላከያ ስም የሰበሰበውን ሰራዊት በገፍ ወደ ቀጠናችን በማስገባት ሕዝባችንን አንገት ሊያስደፋ ቆርጦ መነሳቱን አረጋግጧል። ፋኖ ሰራዊታችን ለተከታታይ አንድ ዓመት ባደረጋቸው ተደጋጋሚ ውጊያዎች የብልጽግናን ሰራዊት ለቁጥር በሚያታክቱ አውደ ውጊያዎች አሳምሮ ያሸነፈ፣ ኮሎኔሎችን ጨምሮ በአስር ሺዎች የሚቆጠሩትን የወራሪ ኃይል አመራርና አባላት የማረከ፣ ከጠላት እጅ ባገኘው ተተኳሽና መሳሪያ ጠላትን በርካታ የቡድንና የነፍስ ወከፍ መሳሪያ በተደጋጋሚ የማረከ በመሆኑ የአሸናፊነት ጸጋን በስራው የተላበሰ ግዙፍ ኃይል ነው። በእርግጥ በፋኖ ሰራዊታችን ወታደራዊ ቁመና፣ ሞራልና ወኔ ብቻ ተኩራርተን የህዝባችንን ሁለንተናዊ ተሳትፎና ደጀንነት የምንዘነጋው አይደለም። በመሆኑም በአጭር ቀናት ውስጥ በምናደርገው በአይነቱ ልዩ የሆነ ዘመቻ ህዝቡ ከወራሪ ሰራዊት የበቀል እርምጃ ራሱን እንዲጠብቅ እያሳሰብን፣ የአማራ ህዝብ ነጻነትና ህልውና የሚያሳስበው ሁሉ ከጎናችን በመሰለፍ በየቀየው የገባውን የጠላት ኃይል በመዋጥ ወራሪውን ሰራዊት ለአንዴና ለመጨረሻ ጊዜ ለመጥረግ የሚያደርገውን ተጋድሎ በመቀላቀል በትውልድ ፊት የሚኮራበት ደማቅ ታሪክ እንዲጽፍ ጥሪ እናቀርባለን። ለዚህ ዘመቻ ተፈጻሚነት ሲባልም ከነሐሴ 7 ቀን 2016 ዓ.ም ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸውን እናሳውቃለን ሲል የአማራ ፋኖ በጎጃም ያወጣው መግለጫ አመልክቷል። የፋኖ ግስጋሴ አሁንም እንደቀጠለ ነው። አራት መኪና የጁላ ሰራዊት በሙሉ ተደምስሷል። በዛሬው ዕለት የአብይ አህመድ ወራሪ ኃይል በመሸንቲና አካባቢዋ ያሉ የገጠር ቀበሌዎች በመግባት የአርሶ አደሩን ጦርና መሳሪያ ሲነጥቅና አርሶ አደሩን ሲደበድብ መዋሉ ተሰምቷል። አራት መኪና በሁለት አይሱዚና በሁለት ፓትሮል መኪናዎች ተጭኖ ወደ መኮድ ለመግባት እየተጓዘ እያለ ባይበገሬው የቀጠናው መብረቅ ብርጌድ ከሁሉም ሻለቃዎች በተውጣጣ ተወርዋሪ መቻ ኃይል ከባህር ዳር ከተማ ወጣ ብሎ በሚገኘው ካምፖቻቸው ሲደርሱ የካምፑ ዙሪያ ጥበቃ ዋርድያዎቻቸውን ጨምሮ በአራቱም መኪና ላይ ያለን ወራሪ ኃይል ሙሉ ሲደመሰስ በወገን በኩል ምንም ጉዳት አልደረሰም ተብሏል።
እዚሁ የድል ዜና ሳንወጣ በማዕከላዊ ጎንደር አምባ ጊዮርጊስ ወረዳ ልዩ ስሙ ገድብዬ ቀበሌ ላይ በተካሄደ ውጊያ ዲሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያ ከነተተኳሹ ገቢ ማድረጋቸውን ምንጮች ገልጸዋል። ክፍለ ጦሮች በጋራ ባደረጉት ተጋድሎ የተገኘውን ድል አስመልክቶ ሻለቃ አለኸኝ ሁለት አዛዦች በሶስት ክፍለ ጦሮቻቸው የተለያዩ ብርጌዶች ነው የተፋለሙት። በዚህ ተጋድሎም በርካታ የነፍስ ወከፍና ከባድ መሳሪያዎችም ተማርከዋል። ንጹሃን ተሸሽጎ የሚዋጋው የብልጽግና ጦር በባህር ዳር ዙሪያ ለከበባ በገባበት መከበቡ ተነገረ። አማራ ፋኖ በጎጃም የባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ በብርጌዱ ስር ያለው የደጉ በላይ ሻለቃን ከበባ ለመፈጸም የተንቀሳቀሰው የአገዛዙ ኃይል በክልሉ መዲና አቅራቢያ ድባቅ ተመቷል ብሏል። የጣናው መብረቅ ብርጌድ የቅንባባ ሻለቃና የባህር ዳር ብርጌድ ያሳምነው ሻለቃ በጋራ በመሆን ከበባ ለመፈጸም የተንቀሳቀሰውን ኃይል ከበው ሙትና ቁስለኛ አድርገውታል ብሏል። በአንድ ክፍለ ጦር ስር ያሉት ሁለቱ ብርጌዶች በመናበብ ይህንን ያገዛዙን ጦር ክፉኛ ማጥቃታቸውን ነው ቃል አቀባዩ የገለጸው። አማራ ፋኖ በጎጃም የጣናው መብረቅ ብርጌድ የህዝብ ግንኙነት ኃላፊ ፋኖ እንዳለ ወለላው በበኩሉ የደጉ በላይን ሻለቃ ከበባ ውስጥ በማስገባት ለመምታት ሲንቀሳቀስ የነበረው የብልጽግና ጦር ከጭስ አባይ ከተነሳው የባህር ዳር ብርጌድ ጋር በመናበብ የአገዛዙ ጦር ላይ ክፉኛ መተነዋል ብሏል። የባህር ዳር ብርጌድ ቃል አቀባዩ ፋኖ ሀብታሙ አክሎም ከፍተኛ ቁጥር ያላቸውን ከባድና የነፍስ ወከፍ መሳሪያዎችን ይዘናል ያለ ሲሆን በክልላችን ያለው የአገዛዙ ኃይል ሙሉ በሙሉ ለመደምሰስ አንድ አማራ ፋኖ በጎጃም እየሰራን ነው ብሏል። ተመሳሳይ በትናንትናው ዕለት በባህር ዳር ከተማ አምስት ቦታዎች ላይ በአማራ ፋኖ በጎጃም ልዩ ኦፕሬሽን ተሰርቶ ጥቃት መፈጸሙን መዘገባችን ይታወቃል። በሌላ በኩል ደግሞ የአገዛዙ ጦር የሰራውን አንድ አሳፋሪ ተግባር በማህበራዊ ሚዲያ መነጋገሪያ ሆኗል። ይህ ተግባርም የአገዛዙ ጦር በጎጃም መሸንቴ አካባቢ አግቶ በያዛቸው ንጹሐን መንገደኞች ተከልሎ በከባድ መሳሪያ ፋኖን ሲወጋ የሚያሳይ ነው። የፋኖ ኃይሎች ወደ ንጹሐን እንደማይተኩሱ የሚያውቀው ይህ ኃይል በንጹሐን ተሸሽጎ በመኪና ላይ በጠመደው ከባድ መሳሪያ ሲዋጋ ታይቷል። በአንድ ዓመት የትግል ታሪካቸው ንጹሐንን ረሸኑ፣ ገደሉ፣ አሳደዱ የሚል ዜና ያልተነገረላቸው የፋኖ ኃይሎች በአካባቢው ንጹሐን በመኖራቸው ለከባድ መሳሪያ ተኩስ ምላሽ ሲሰጡ አልታዩም። እና የተከበራችሁ አድማጭ ተመልካቾቻችን፣ እኛም ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።